እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ ያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ ይዘናቸው ከመጣናቸው ጉዳይ እንግዲህ የመጀመሪያ ጉዳያችን የሚሆነው እንግዲህ ኢትዮጵያ አሁንም ላይ የባህር በር ጉዳይ ያስፈልጋታል። ነገር ግን ኢትዮጵያ የባህር በር ስትጠይቅ ምን አይነት መርሆችን በመከተል ነው? ኢትዮጵያ እንግዲህ ሰጥቶ መቀበል በሚባለው መርህ ነው። ሌሎች ሀገሮቻችን እንግዲህ ጎረቤቶቻችን የባህር በር ሲሰጡን ኢትዮጵያ ምን ምን ለመስጠት አስባለች የሚለውን በሰፊው የምንወያይበት ነው የሚሆነው። ሌላ ሁለተኛ ጉዳያችን እንግዲህ በትናንትናው ዕለት በኒውዮርክ በተደረገው የተባበሩት መንግስታት ድርጅት ስብሰባ ላይ ሌሎች ሀገራቶችም እንግዲህ ለፍልስጤም እውቅና ሰጥተዋል። ከዚህ ጋር ተያይዞ እንግዲህ አሁን በፍልስጤም ያሉ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ ነው። እስራኤልና አሜሪካ የፍልስጤምን የሀገርነት የመስጠት እውቅና በትልቁ እየተቃወሙት ይገኛሉ። ነገር ግን በርካታ የዓለም ሀገራቶች ለፍልስጤም አሁንም እውቅና እየሰጡ ነው። ነገር ግን በጋዛ ሰርጥ እየተደረገ ያለው ቀውሶች አሁንም ከጊዜ ወደ ጊዜ ተባብሰዋል። በጋዛ ሰርጥ ያለው ቀውስ መቆም አለበት። በቀጣይ ቀናቶች ደግሞ ምን መደረግ አለባቸው በሚለው ጉዳይ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብረናችን የምንቆየው። በረከት እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም፣ እንግዲህ መጀመሪያ ጉዳያችን የሚሆነው የባህር በር ጉዳይ ነው።
ሁሉ አማን።
እንግዲህ በሰሞኑ በሰፊው የምናነሳበት ትልቅ ጉዳያችን ብለን የያዝነው የባህር በር ነው። ከባህር በር ጋር እንግዲህ ምን አይነት ሂደቶች አሉ ብለን እንመለከታለን። በዛሬው ደግሞ የምንመለከተው ኢትዮጵያ ሰጥቶ መቀበል በሚባለው መርህ ነው። በተለያዩ ጊዜያቶች ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ለሰጠን ሀገር እኛም ያለንን እንሰጣለን ሲሉ ነበረ። ኢትዮጵያስ ምን ምን ትሰጣለች? ኢትዮጵያ የባህር በር ለሰጣት ለጎረቤቱ ሀገሯ ምን አይነት ጠቀሜታዎችን ታደርጋለች? እንደምናውቀው ከጎረቤቶቻችን ጋር እስካሁንም እየሰጠን ነው፣ ከእነሱም እየተቀበልን ነው። ነገር ግን አሁን ላይ በትልቁ ኢትዮጵያ የሚያስፈልጋት ዋነኛ ጉዳይ ቀይ ባህር ላይ መቀመጥና የባህር በር ጉዳይ ነው። 130 ሚሊዮን ህዝብ የባህር በር ያስፈልገዋል። ይህን የባህር በር ስትቀበል ግን ከ130 ሚሊዮኑ ህዝብ ደግሞ ለጎረቤቶች ወይንም የባህር በር ለሰጡ ሀገራቶች ምን ምን ትሰጣለህ የሚለው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት እንግዲህ ከተናገሩት ንግግር ኢትዮጵያ አየር መንገድን መስጠት እንችላለን፣ 20 እና 30% share መውሰድ ይችላሉ። ከተለያዩ ሀገራቶች ጋር ስምምነት ማድረግ እንችላለን። የባህር በር ሲሰጡን ከኢትዮጵያ አየር መንገድ share company መውሰድ ይችላሉ። ይሄ ደግሞ የኢትዮጵያ አየር መንገድ ከአፍሪካ ብሎም ከዓለም ትልቅ የአየር መንገድ ነው። ከዓለም እየተወዳደረ ያለ አየር መንገድ ስታገኝ የሀገርህን እድገት በምን ያህል ደረጃ እንደሚያሳድገው፣ ከዓመት ዓመት የሚያገኛቸው ትርፎች፣ በጎረቤት ሀገራቶች ላይ ደግሞ የተለያዩ በረራዎችን፣ የአየር መንገድ ማስፋፊያ ስራዎችን የምንሰራበት ስራዎችን ለኢትዮጵያም ይጠቅማል፣ ለጎረቤቶቻችንም ይጠቅማል። የኢትዮጵያ ትልቁ ጥያቄ የባህር በር ነው። የባህር በራችንን ስናገኝ ደግሞ የኢትዮጵያ አየር መንገድን ግማሽ እንደዚሁም ሌሎች percent ኦችን share ብናደርግ፣ እንደዚሁም በኢትዮጵያ ትልቁና ግዙፉ የቴሌኮም ጣቢያችን ኢትዮ ቴሌኮምን ከአፍሪካ ግዙፉ ነው። በርካታ ተከታዮችና በርካታ አባላቶች ያለው ነው። ከዚህም ላይ እንግዲህ share መውሰድ ይችላሉ። ኢትዮጵያ share ከሰጠች ከጎረቤቶቿ ደግሞ የባህር በር ትቀበላለች እና ዛሬ ላይ የባህር በርን የምናነሳው ለኢትዮጵያ እድገት ዋነኛውና ቁልፍ መሳሪያ ነው። ገቢ ወጫችን፣ ንግዳችንን በባህር በራችን ማሳለጥ እንችላለን። የቀጠናው ጂኦፖለቲካ ላይ ለመወሰን ደግሞ የባህር በር ላይ እንደዚሁም ቀይ ባህር ላይ የባህር ኃይላችንን ማስፈር ያስፈልገናል። በእነዚህ ሂደቶች ኢትዮጵያ ለቀጣይ እድገቷ አሁን ላይ ነው መሰረቱን እየሰራች የምትገኘው። ትልልቅ ፕሮጀክቶችን አቅደናል። ትልልቅ ፕሮጀክቶችን በምንሰራቸው ጊዜ ለእነዚህ ፕሮጀክቶች የሚያስፈልጉ ከውጭ የሚገቡ ግብአቶችን በምን ያህል ደረጃ እንግልቶች አሉ፣ ወደ ኢትዮጵያ ለማስገባት በርካታ ቀናቶች ወደብ ላይ ይቀመጣሉ፣ የወደብ ክራይ አለብን። እነዚህ ሂደቶችን ለማቃለል ደግሞ ኢትዮጵያ በትልቅና በዋነኝነት የያዘችው የባህር በር ጉዳይ ነው። እንደው ኢትዮጵያ እነዚህን ነገሮችስ ባሰጥ፣ እንደው በረከት እኔ በተለያዩ ጊዜያቶች የተመለከትኳቸው አንዳንድ ነገሮች አሉ። ኢትዮጵያ የኢትዮጵያ አየር መንገድን፣ ቴሌኮምን፣ ትልልቅ የሚባሉ አገልግሎት ሰጪ ተቋማቶችን ባሰጥስ ለኢትዮጵያ ቀይ ባህር ያስፈልጋታል። ለኢትዮጵያ የባህር በር መስጠት አለባቸው። በተለይ ጎረቤት ሀገሮቻችንን ስንመለከት ከውሃ ጋር ተያይዞ እነሱም እንግዲህ ቀይ ባህር ውሃችን ነው የሚሉት። ኢትዮጵያ ያላትን ውሃ እንኳን ለጎረቤቶቿ ስትሰጥ የኖረች ሀገር ነች። አሁንም እየሰጠች ነው። እንደው ስንመለከት የእኛ ውሃ በተለይ ኢትዮጵያ ውስጥ ያሉ የተለያዩ ወንዞች በባህሪያቸው ተጓዦች ናቸው። ወደ ጎረቤት ሀገሮቻችን በተለያዩ ጊዜያቶች ነው የሚጓዙት እና እንደው ወንዞቻችን የት ያርፋሉ ብለን ስንመለከት እንኳን ተከዜ ኤርትራ ይሄዳል፣ ጣና ሱዳንና ግብፅ ይሄዳል፣ ባሮ በጋምቤላ አድርጎ ደቡብ ሱዳን ይሄዳል፣ ኦሞ ኬንያ ይገባል። እንደዚሁም ደግሞ ዋቢ ሸበሌ ሶማሊያ ይገባል፣ ገናሌ ሶማሊያ ይገባል። እነዚህ ወንዞቻችን ለጎረቤቶቻችን ንጹሐን እየሰጠ ነው።
የማይገኘውን ዓለም ላይ ውድ የሆነው ንጹህ ውሃ ነው ኢትዮጵያ እየሰጠች የምትገኘው። እና ኢትዮጵያ ለእነዚህ ሁሉ ሀገራቶች እንግዲህ ያላትን ወንዝ፣ ያላትን ሀብት፣ የኢትዮጵያ ውሃ ሀብቷ ተቆጥሮ አያልቅም። እንደው እስከዛሬ ወደ ገንዘብ ስላልተመን ነው እንጂ የኢትዮጵያ ሀብት ቢቆጠር በውሃ እንኳን ያላት ሀብት የትየለሌ ነው። እነዚህ ውሃዎቻችን ወደ እነዚህ ጎረቤት ሀገራቶች እየሄዱ፣ በተለይ ደግሞ ንጹህ ውሃችንን እየሰጠን፣ ነገር ግን ለኢትዮጵያ ቀይ ባህር ላይ ቦታ መስጠት የሚቸገሩና በጣም የሚፈሩ ሀገራቶች አሉ። ኢትዮጵያ ገጸ በረከቶቿን ምንም ሳትሰስት እየሰጠች ነው የሚገኘው። እንደው እነዚህ ውሃ ወንዞችንም እናስቀር ብንል ማስቀረት አንችልም። ነገር ግን መጠኑ መቀነስ እንችላለን። ነገር ግን ጎረቤቶቻችን መጎዳት የለባቸውም። እነሱም ማደግ አለባቸው፣ እነሱም መጠጣት አለባቸው፣ እነሱም መብላት አለባቸው። እነዚህ ወንዞች ሄደው ለጎረቤቶቻችን ከሚሰጡት ጥቅም አንጻር ለኢትዮጵያ ግን ምንም ጥቅም እየሰጡ አይደሉም። ጠቅላይ ሚኒስትር ዶክተር አብይ አህመድ ብለዋል። በ2030 የኢትዮጵያ ሕዝብ ከ150 ሚሊዮን ያልፋል። ይሄ 150 ሚሊዮን ሕዝብ የሚያርፍበት ቦታ ያስፈልገዋል። ኢትዮጵያ በቂያችን ነች። ነገር ግን ኢትዮጵያ እያደገች በመጣች ቁጥር፣ ግብርናችን እያደገ፣ ኢኮኖሚያችን እያደገ፣ ኢንዱስትሪያችን እያደገ በመጣ ቁጥር ኤክስፖርት የምናደርጋቸው ነገሮች ይጨምራሉ። ኤክስፖርት ስናደርግ ደግሞ የግድ በባህር በር ነውና ባህር በር ያስፈልገናልና ኢትዮጵያ ሰጥቶ መቀበል በሚባለው መርህ ያሏትን ትልልቅ ተቋማቶች እንኳን የባህር በር ለማግኘት ሼሮችን ለመስጠት ያሰበች ሀገር ነችና ጎረቤቶቻችን ግን አሁንም ሞኝነታቸው አሁንም ከጊዜ ወደ ጊዜ እየጨመረ ነው። እነዚህን አገልግሎቶች ሲጠቀሙ አናይምና እንደው በረከት፣ ኢትዮጵያ ሰጥቶ መቀበል በሚባለው መርህ የባህር በር ለማግኘት ምን ያህል እንቅስቃሴ እያደረገች ትገኛለች?
ኢትዮጵያ የባህር በር ስትጠይቅ ባዶ እጇን አልሄደችም። ብዙ አማራጮች ይዛ ነው የሄደችው። በአፍሪካ ተፎካካሪ ያልተገኘላቸውን ብርቅዬ ተቋሞች ይዛ ነው የቀረበችው። ኢትዮጵያ አቅም አላት። ያልተነካ potential ይዛ ነው እየመጣች ያለችው። ብልጥ ሆኖ መጠቀም የጎረቤቶቻችን ጉዳይ ነው። ግን እነሱ ተጠቀሙም አልተጠቀሙም ጥያቄው የትውልድ ጥያቄ ነው። በነገራችን ላይ የትኛውም መስፈርትን ብናስቀምጥ ኢትዮጵያ የቀይ ባህር በር ያስፈልጋታል። ከ130 በላይ ህዝብ የያዘችን ሀገር ቆልፎ ማስቀመጥ ferment ያደረገን ወይን እንደማመቅ ነው የሚቆጠረው። ወይ ይፈነዳል ወይ ገንጥሎ ይሄዳል። ይህንን አለመረዳት ነው። በነገራችን ላይ ኢትዮጵያውያንን አንድ ያስቸገሩ የተባሉ የተገዙ ኢትዮጵያውያን ናቸው። እነዚህ ባዕዳን አይደሉም። የኛው የራሳችን አካል የሆኑ ተሽኮርማሚ ፖለቲከኞች ናቸው። እነዚህ ናቸው ኢትዮጵያን ዛሬ የራሳችን የነበረ በታሪክ መጥፎ አጋጣሚ ያጣነውን የማስመለስ ሂደትን እንኳን ሲያኮላሹ ሲያንቋሽሹ የሚውሉት። አንደኛው ኢትዮ ፎረም ነው። በዚህ አጋጣሚ እነዚህ ሚዲያዎች ለምንድን ነው የትውልድን ጥያቄ የማይረዱት? ይህ አሳፋሪ ነው። አንዳንድ ትልልቅ ሀገሮች ዛሬ ላይ ለደረሱበት ሀያል የሚል ቅጽል ስም ከስማቸው አጠገብ የተቀመጠው ለሀገራዊ ጥቅም በአንድነት መዘመር ስለቻሉ ነው። ኢትዮጵያ ያንን ማድረግ ካልቻለች ዛሬም ጠያቂ ነች፣ ዛሬም ተለማማጭ ነው የምትሆነው። እንዲሁም የቀይ ባህር ጉዳይ በኢትዮጵያ ውስጥ የተዳፈነ እሳት ነው። የተዳፈነ እሳት ደግሞ ጊዜ ነው የሚጠብቀው። አንዳንድ የጎረቤት ሀገሮቻችን ይሄንን የተዳፈነ እሳት ያውቃሉ። አንድ ቀን ፍሙን እፍ እፍ ብሎ ገልጦ የሚያቀጣጥል መሪም እንደሚመጣ ይታወቃል። ለዛ ነው ብዙ መሪዎችን ኢትዮጵያ ስታጣ የነበረው። በነገራችን ላይ አብሮም የኖረ ከኛ ጋር መሪን እናጣለን። ምክንያቱም እኛ ልናይ የሚገባንን grand ዓላማ ሳይሆን ትናንሹን እያሳዩ መንደር ውስጥ ይዘፍቁናል። ለምሳሌ በብሔር አንዱን አማራ፣ አንዱን ኦሮሞ፣ አንዱን ደቡብ እያለ እየሰነጣጠቀ የሚሄድ የከፋፍለ ግዛ፣ ከድንበሩ ዘሎ መመልከት የማይችል እሳቤን ሲያራምድ እዚሁ ታጥሮ ነው የሚቀረው። ኢትዮጵያ ድንበር የለሽ ነበረች በጊዜዋ፣ እስከ ኑቢያ ድረስ የመራች ሀገር ነች። ያ እንኳን ጠቦ የኢትዮጵያ ተፈጥሯዊው ድንበሯ ራሱ ቀይ ባህር ነው። ከቀይ ባህር ተገፍተን አሁን ደግሞ ከማዕከሉ እንኳን ከአንዱ ክልል ወደ አንዱ ክልል እንዳንሄድ የሚያደርግን እሳቤ ጠመንጃ በማስታጠቅ ሲከፍሉን የኖሩት። ኢትዮጵያ እያጣችው ያለው አንደኛ የተከፈተባትን የስነ ልቦና ጦርነት አለመረዳቷ ነው። ይሄ ከስብራቶቻችን ሁሉ የከፋው ስብራት ነው። ምክንያቱም የዚህ ስብራትን አለመረዳት ነው ትውልዱ የሚሰራለትን፣ የሚሮጥለትን፣ የሚሞትለትን ዓላማ፣ ግብ፣ mission፣ vision ማስቀመጥ ስላልቻለ ነው። ጎል የሌለው ኳስ ጨዋታ ልፋት ብቻ ነው። በዚህም ምንም አይነት ላብ ብታወጣም ከደም አተርፍም። ኢትዮጵያ ዛሬ ላይ የወጠነችው ውጠና በጣም ጥሩ የሚባል ነው። በታሪክ የሰራነውን ስህተት የምናርምበት፣ ለልጆቻችን የምናስተላልፈው ምንድን ነው? ዛሬም የተደፈነችን ኢትዮጵያ ነው ወይንስ ጉሮሯ የተከፈተ የምተነፍስ ሀገርን ነው? በጂኦ ፖለቲካ ውስጥ ያላትን ልዕልና ማስጠበቅ የምትችል ሀገር ነው ወይ? ይሄንን ካልተረዳን ዋጋ የለንም። ኢትዮጵያ የኢኮኖሚ፣ የፖለቲካ እንዲሁም የሰላምና የደህንነትን ዋስትና የሚሰጣትን ቀይ ባህር ትታ የምትሄደው እድገት በሙሉ ውሃ ቅዳ ውሃ መልስ ነው። ምንም አይነት የሚታይ ለውጥ ማምጣት አንችልም። መንገድ ልትሰራ ትችላለህ፣ ፎቅ ልትገነባ ትችላለህ፣ ግን sustainable የሆነ growth ን ማረጋገጥ አይቻልም። እንዲሁም በዚህ ሂደት ስንመለከት በታሪክ ውስጥ እንኳን ኢትዮጵያ እስልምናንም ስትቀበል ክርስትናንም ስትቀበል በቀይ ባህር በኩል ነው። ምን ያክል ባህሩ ለኛ ወሳኝ መሆኑን ይሄ ራሱ ማረጋገጫ ነው። የተሰራንበት መሰረት ራሱ ትስስር ያለው መሆኑን ያሳያል። በነገራችን ላይ አርሰ ብላ አልበህም ብላ የሚባል አካሄድ አለ። አርሰህም አልበህም መብላት የምትችለው ሀገር ሉዓላዊ ሆና መቆም ስትችል ነው። ካልሆነ ግን ኢትዮጵያን ከዚህ ከዚህ እየሸራረፉ ወደ መሀሉ እያመጡ ያሉት እሳቤዎች ነገ ድንበራችን ላይ መቆማቸው አይቀርም። ይህንን አይነት አስተሳሰብ መግደል መቻል አለብን። ብሔራዊ የሆነ ጥቅም፣ ለዚህ ደግሞ ብሔራዊ ጥቅም ደግሞ ሁሉም በእኩልና በጋራ እኩል መቆም መቻል አለበት። ከመንግስት ጋር መቶ ነገር ሊያለያየን ይችላል። ግን በእንደዚህ አይነት ጉዳዮች ላይ ግን አንድ ተኮኖ ነው የሚኖረው። ለምሳሌ እኔ የብልጽግና ደጋፊም አባልም አይደለሁም። ግን የባህር በሩ ጉዳይ ግን የሀገሬ ጉዳይ ነው። ልክ እንደዚህ አይነት አጀንዳዎች ላይ አብረን ስንቆም ነው ሀገር ማድረግ የምንችለው። በሁሉም ነገር ግን ከተቃረንን ተፈረካክሰን እንቀራለን እንጂ ምንም አይነት የሚታይ ለውጥ ማምጣት አንችልም። ያደጉት ሀገራት በምንም አይነት ጉዳይ በመንግስታቸው ጋር ቢለያዩም ሀገር ሉዓላዊነት በሚለው ጉዳይ ግን አይለያዩም። አንድና ያው ናቸው። ይሄንን ደግሞ ለማድረግ ከትውልዱ ምን ይጠበቃል? ይህ ትውልድ የቀይ ባህርን ጉዳይ ህብረ ብሔራዊ ጉዳይ እንደተባለው የሚዘምርለት፣ የሚኖርለት፣ የሚሞትለት አጀንዳ ማድረግ አለበት። ይሄን ካደረግን ግን ለልጆቻችን ከእስር ቤት የተለቀቀ ክፍት፣ ነፃ፣ ሉዓላዊ ሀገር ማስረከብ እንችላለን። ካልሆነስ ዛሬም የጅቡቲን ደጅ የሚጠና፣ ነገም የኬንያን ደጅ የሚጠና፣ ከነገ ወዲያ የኤርትራን በኩል ያለው ቁጭት እየቀሰቀሰው የሚኖር ነው የሚሆነው።
አዎ፣ ይሄ የትውልድ ጥያቄ ነው። አሁን ላይ ይሄ ጥያቄ ደግሞ መወሰን ያለበት ጊዜ አሁን ነው ብለን እናስባለን። ምክንያቱም እንደዚህ አይነት ጥያቄዎች ነገ የሚባሉ ጉዳይ አይደሉም። ሀገር ላይ ዛሬ መሰራት አለበት። ሀገር እንድትሰራ ደግሞ እነዚህ ስራዎች ላይ በጋራ መስራት አለብን። ትውልዱም እንደ ሀገራዊ ጥያቄ አንስቶ መጠየቅ ያለበት ጉዳይ ነው። በተለያዩ ጊዜያቶች አሁን እየተመለከትናቸው ነው። ህዝብ ውስጥ እየሰረጸ ያሉ ነገሮችን ተመልክተናል። በተለይ ሰሞኑን የህዳሴ ግድብ ምርቃት ጋር ተያይዞ በተለያዩ የሀገራችን ከተሞች እንግዲህ እንቅስቃሴዎች እየተደረጉ ይገኛሉ። በተለይ የግድቡን የምርቃት ማብሰሪያ ፕሮግራሞች ላይ እዛ ላይ በርካታ ሰዎች ህዳሴ ከመጠናቀቁ በኋላ ከህዳሴ ወደ ወደብ የሚለውን ጥያቄ በሰፊው እያነሱት ነው። ምክንያቱም ህዳሴን ሲገነባ መከራ አይተናል፣ ነገር ግን ጠቀሜታው ለኛ ነው። በቀጣይ ደግሞ አሁን የባህር በር ለመገንባት መከራዎች እናያለን። ነገር ግን ባህር በር ኢትዮጵያን ኢኮኖሚ፣ የኢትዮጵያን እድገት ከጊዜ ወደ ጊዜ አፋጥኗልና ዛሬ ላይ እነዚህ ስራዎች የሚሰሩባቸው ትልልቅ እንቅስቃሴዎች አሉ። ትውልዱም ሀገራዊ ጥያቄ አድርጎ መስራት አለበት። እኔ እናንተ በተለያዩ ቀኖች በተደጋጋሚ የምናነሳው ዛሬ ላይ መሰራት ያለበት ጉዳይ ነው። ሀገር ለያዘችው grand ዓላማ ደግሞ ሁላችንም በጋራ መተባበር አለብን። ሀገር ደግሞ እንድትቀጥል እነዚህ ስራዎች መሰራት አለባቸው ስላልን ነውና ሁሉም ኢትዮጵያዊ ከጊዜ ወደ ጊዜ በሚመጡ አዳዲስ እቅዶች ላይ ሀገራዊ ፕሮጀክቶች ሲሆኑ የሚያጣሉንና የማያግባቡን ነገሮች ሊኖሩ ይችላሉ። እነዛን ነገሮች መተው grand ዓላማ ላይ ሀገራዊ ፕሮጀክቶች ላይ ግን በጋራ መስራት አለብን እንላለን። ይሄኛውን ጉዳያችን እዚህ ጋር እናብቃና ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው ሰሞኑ እንግዲህ በትልቁ እየተነሳ ያለው ጉዳይ የፍልስጤም ጉዳይ ነው። ለፍልስጤም የሀገርነት እውቅና እንግዲህ በተለያዩ ጊዜያቶች የተባበሩ መንግስታት ድርጅትም ስብሰባ እያደረገ ነው። የተለያዩ ሀገራቶችም በግላቸው እውቅና እየሰጡ ይገኛሉ። ከነዚህም ውስጥ እንግዲህ እንግሊዝ፣ ካናዳ፣ የተለያዩ ሀገራቶች እንግዲህ እውቅና ለመስጠት እቅድ ከመያዛቸውም በላይ እውቅናውን በይፋ ሰጥተዋል። ከዚህ ጋር ተያይዞ እንግዲህ ትናንትና እነ ፈረንሳይ፣ ሞናኮ፣ ቤልጅየም፣ ሉክዘምበርግ እና ማልታ የመሳሰሉ ሀገራቶች ደግሞ እውቅናውን ሰጥተዋል። ከዚህ ጋር ተያይዞ ትናንትና በኒውዮርክ የተደረገው የተባበሩ መንግስታት ድርጅት እንግዲህ የሁለት ሀገራት መፍትሄ ማለትም two state solution በትልቁ ውይይት ሲደረግ ነበረ። በርካታ ሀገራቶች እዚህ ጉባኤ ላይ ተሳትፈው ነበረ። በተለያዩ ጊዜያቶች እንግዲህ እንደምናውቀው ለፍልስጤም የሀገርነት እውቅና ለመስጠት በርካታ ውዝግቦች ነበሩ። አሁን ላይ እንደምንመለከተው እንግዲህ በርካታ ሀገራቶች ወደ ሙሉ ለሙሉ የሀገርነት እውቅና እየሰጡ ይገኛሉ። ይሄ እውቅና በረከት ትናንትና አንስተነዋል። እውቅናው መሰጠቱ በጣም ትልቅ የሚባል ጉዳይ ነው። ፍልስጤምን እንደ ሀገር የምትቆም ከሆነ አሁን እስራኤል ከምታደርስባት ጥቃት የመቋቋም አቅም ይኖራታል። ነገር ግን አሁን ላይ እየተደረጉ ያሉ ሂደቶች አሉ። የፍልስጤም የሀገርነት የመስጠት እውቅና በተለያዩ ሀገራቶች እየተሰጠ ነው። የተባበሩ መንግስታት ድርጅት በተለያዩ ጊዜያቶች ስብሰባ እያደረገ ነው። የተለያዩ የዓለም መሪዎችም በዚህ ጉዳይ ላይ ስብሰባ እያደረጉ ነው። እነዚህ ሁኔታዎች ሁሉ ባሉበት ሁኔታ እስራኤል ጥቃት ቀጥላለች። በተለያዩ ጊዜያቶችም ጥቃት እየተፈጸሙ ነው። በጋዛ ሰርጥ የሚኖሩ ፍልስጤማያኖች አሁንም ጉዳቱ ከቀን ወደ ቀን እየባሰባቸው ነው። ቅድሚያ መሰጠት ያለበት የትኛው ጉዳይ ነው? ፍልስጤማያኖች ከሀገራቸው እየተሰደዱ ነው። ሀገራቸው ላይ አሁን መቆየት አለባቸው። እርዳታ የሚያስፈልጋቸው ብዙ ፍልስጤማያኖች አሉ። ለእነዚህ ፍልስጤማያኖችም እርዳታ መሰጠት ያስፈልገዋል። ሕክምና፣ ምግብ፣ የተለያዩ ነገሮች ያስፈልጓቸዋል። እነዚህ ሁላ ባሉበት ሁኔታ ሁሉም ሀገር የተለያዩ ዓለም መንግስታቶችም የተወጠሩት በሀገርነት የመስጠት እውቅና ወይንም ደግሞ two state solution ሁለቱ ሀገራቶች ወደ ተኩስ አቁም ስምምነት መምጣት ነው። እውነት ነው። የተኩስ አቁም ስምምነቱ በጣም አስፈላጊና ዋነኛ ጉዳይ ነው። ተኩስ አቁም ስምምነቱ የሚመጣ ከሆነ በቀጣይ ጊዜያቶች የሰብአዊ እርዳታ ይደረጋሉ፣ የተለያዩ መንገዶችም ይሰራሉ። ነገር ግን እነዚህ ሂደቶች ባሉበት ሁኔታ እስራኤል የፍልስጤም የሀገርነት የመሰጠት እውቅና ሙሉ ለሙሉ አልቀበልም ብላለች። ኔታንያሁም ፍልስጤም የፍልስጤም የሚባል መንግስት የለም ብለዋል። በዚህ ሂደት መካከል ግን እስራኤል ጥቃቷን እንዴት ነው ማቆም የምትችለው? እነዚህ ቦታዎች ላይ የሚደርሱ ጥቃቶች እስከ ጊዜ ወደ ጊዜ እየጨመሩ አይደለም ወይ ለሚለው መፍትሄ የሚሰጥ አካል ጠፍቷል። በትናንትናው ስብሰባ ላይ እንግዲህ የተለያዩ መንግስታቶች ንግግር ሲያደርጉ ነበረ። ከዚህም እንግዲህ ቤልጅየም በፍልስጤም እውቅና አሰጣጥ ጉዳይ ላይ ንግግር አድርጋለች። ለፍልስጤም እውቅና ሰጠናል፣ ነገር ግን ብላል ህጋዊ እርምጃ የምንወስደው ሐማስ ከተወገደና ሐማስ ታጋቾችን ከለቀቀ ነው። እንደሚባለው እንግዲህ በሐማስ እጅ በርካታ ታጋቾች አሉ። እነዚህ ታጋቾች መለቀቅ አለባቸው። የተኩስ አቁም ስምምነት መደረግም አለበት። እንደው የቤልጅየምን ሀሳብ የምንደግፈው እነዚህ ትልልቅ ውሳኔዎችም ላይ አብረው መወሰን አለበት። የሀገርነት መስጠት እውቅና ብቻ በቂ አይደለም። ሐማስ የሚባል ኃይል ከፍልስጤም ሙሉ ለሙሉ መውጣት አለበት።
እነዚህ ኃይሎች ደግሞ እንዲወጡ የተለያዩ ዓለም መንግስታቶች ጫና እያደረሱ ነው። በርካታ ሀገራቶችም የሐማስን መጥፋት ነው የሚፈልጉት። ከእውቅናው ጋር ተያይዞ የሐማስን ሙሉ ለሙሉ ከቦታው መወገድ አለበት። የሰብአዊ እርዳታዎችን መደረግ አለባቸው። ሌላው እንግዲህ ሉክዘምበርግ ጠቅላይ ሚኒስትር እንዳሉት ከሆነ ለፍልስጤም እውቅና መስጠት የታደሰና የተስፋ ሀሳብ ነው። እውነት ነው። በጋዛ ሰርጥ ለሚኖሩ ፍልስጤማውያኖች ተስፋ፣ ትልቅ ተስፋ እየሰጣቸው ነው። ተስፋቸው ግን ከአሁኑ መጀመር አለበት። አሁን ላይ ከቦታቸው መነሳት ሳይሆን ቦታቸው ላይ ሆነው እውቅና እየተሰጣቸው ሌሎች አገልግሎቶችን መጨመር አለባቸው እንላለን። ከዚህ ጋር ተያይዞ እንግዲህ ኢጅፕትን በዚህ ጉባኤ ላይ ንግግር አድርጋለች። የተኩስ አቁም ስምምነቱ ሲደረግ የጋዛ መልሶ ግንባታ ኮንፈረንስን አዘጋጃለሁ ስትል ነበረ። ትልቅ የሚባለው ጉዳይ ነው። ጋዛ መልሶ መቋቋም አለበት። ጋዛ መልሶ የሚቋቋመው ደግሞ በእነዚህ አይነት ኮንፈረንሶች ናቸው። ነገር ግን ግብፅ የአረብ ሊግ መሪ እንደመሆኗ፣ አረብ ሊግን እንደመቆጣጠሯ እስካሁን ለሚደርሱ ጥቃቶች አዎንታዊ ምላሽ ሳትሰጥ፣ ነገር ግን ጋዛ ሙሉ ለሙሉ ከፈረሰች በኋላ ጋዛን መልሶ ለማቋቋም ስራ ላይ መሳተፉ ለምን አስፈለገ? ግብፅ ከዚህ በፊት እነዚህ ስራዎችን መስራት አትችልም ወይ? በተለይ ደግሞ በጋዛ ሰርጥ ለሚሞቱ ዜጎች እነዚህ ፍልስጤማውያኖች እንኳን መሰደጃ ቦታ አጥተው ወደ ግብፅ ይሰደዱ ሲባል ግብፅ አልቀበልም ስትል ነበረ። ዛሬ ላይ ግን እነዚህ ሰዎች ተሰደው ችግሩ፣ መከራው፣ ሞቱ ደርሶባቸው ባለበት ሰዓት ላይ ለእነዚህ ሀገራቶች የመልሶ ማቋቋሚያ ሂደት ላይ እሳተፋለሁ፣ ሂደቱንም አስተባብራለሁ ስትል ነበረ። ነገር ግን አሁንም ላይ በቀጣይ ለሚመጡ ነገሮች አይደለም መታሰብ ያለበት። አሁንም በጋዛ ሰርጥ የሚደርሱ ጉዳቶች በቃ መባል አለበት። እስራኤል የምታደርሰውን ጥቃት ማቆም አለበት። አሁን ከጊዜ ወደ ጊዜ እየተስፋፋ ነች። ወደ 80% የሚሆነው እንግዲህ የፍልስጤም ቦታዎችን እየተቆጣጠረች የምትገኘው እስራኤል ነች እና በቀጣይ ጊዜያቶች እነዚህ ሂደቶች እንዴት ነው የሚሆኑት? አሁን ደግሞ ወደ ሌላኛው ተጠባቂ ጉዳይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቀጣዩ የተባበሩ መንግስታት ድርጅት ስብሰባ ላይ እንግዲህ ንግግር ያደርጋሉ ተብሏል። እንደሚታወቀው አሜሪካ የፍልስጤምን እውቅና ሙሉ ለሙሉ ትቃወማለች። ጋዛ ሰርጥ የሚደረገው ነገሮች በይበልጥ ከእስራኤል ጎን ሆና ትደግፋለች እና አሜሪካስ በቀጣይ ቀናቶች ምን ትላለች? በዚህ ጉዳይ ላይ እስካሁን ዶናልድ ትራምፕ ብዙ ንግግር ሲናገሩ አልተመለከትናቸውም። ነገር ግን የቀጣዩ የዶናልድ ትራምፕ ንግግር ተጠባቂ ነውና እንደው በረከት፣ የተባበሩ መንግስታት ድርጅት በተለያዩ ጊዜያቶች የሚያደርጋቸው ስብሰባ አለ። የፍልስጤም የሀገርነት የመሰጠት እውቅና እና አሜሪካ ከዚህ ጋር ተያይዞ ምን አይነት ጉዳዮችን ታነሳለች የሚለው እንደምን ተመለከትከው?
የፍልስጤም እውቅና መስጠትና ተያያዥ ትልቅ አደጋ፣ እዚህ አደጋ ውስጥ አሜሪካም ተዋናይ ነች። እስቲ በደንብ በመረጃ እንመልከት። የትላንትናው የ UN ስብሰባ አፍሪካውያን መሪዎችም በደንብ ጎልተው የወጡበት ነበር። ይሄ በጣም አስገራሚ የሚባል participation የታየበት ነበር። እስቲ አንድን ሀገር ነጠል አድርገን በደንብ እናያታለን። በፓላስታይን ጉዳይ ላይ በተደጋጋሚ ለፓላስታይን እስከ ዓለም አቀፉ ፍርድ ቤት ድረስ የምትከራከረዋን ሳውዝ አፍሪካ የ UN ጉባኤ በእስራኤል ላይ ጠንካራና ወጥ አቋም ተይዞበት የአለቀ ፕሮግራም ነበር። በዚህ ስብሰባ ላይ አፍሪካውያን አመራሮች ጎልተው የታዩበት፣ መልእክት ያስተላለፉበትም ጭምር ነበር። እስራኤልና ፍልስጤም እስከ ዛሬ ድረስ በዘለቀው ግጭታቸው ውስጥ በአስርት ዓመታቶች ውስጥ ይሄ ጦርነቶች ብሎ ብሎ አሁን የዘር ማጥፋት ላይ ደርሰናል ብለዋል።
Casting and ushering the Palestinians into a decades long wilderness of statelessness, characterized by decades of occupation and now genocide.
የእስራኤል ፋይናንስ ሚኒስቴር አስደንጋጭ ንግግር አድርገዋል። እኚህ ሰው ከዚህ በፊትም አነጋጋሪ የሚባል ንግግር ያደርጋሉ። በዚህኛው ንግግራቸው ላይ እንዲህ ብለዋል። እውቅና የሚባል ነገር የለም።
מציאות יהודית מגשימה. המציאות הזו קוברת סופית את רעיון המדינה הפלסטינית. פשוט כי אין במה להכיר ואין למי להכיר.
በሳውዝ አፍሪካ በኩል እንዲህ ተነስቷል። ሳውዝ አፍሪካ ለፓላስታይን በመሟገት ነው የምትታወቀው። እንዲህ ብላለች። ብቸኛ መፍትሄው two state solution ነው። ይህንን ካልተተገበረ በመካከለኛው ምስራቅ ሰላም ሊመጣ ፈጽሞ አይችልም የሚል ንግግር ተናግራለች።
That the only solution to this conflict is a two-state solution. The viability of a two-state solution depends on full And universal respect for international law.
በ UN humanitarian chief እንዲህ ብለው ተናግረዋል። እሳቸው እንዳሉት ከሆነ እስራኤል ከቦ ማስራብን እንደ ጦር መሳሪያ እየተጠቀመችበት ነው። ይሄ ደግሞ አንዳንድ የእስራኤል አመራሮች በደንብ እየሰሩበት ነው የሚል ንግግር አድርገዋል።
It is a famine openly promoted by some Israeli leaders as a weapon of war.
ሲሪል ራማፎሳ እንዲህ ብለዋል። ፕሬዝዳንት ማክሮን እንኳን ደስ አሎት፣ ሌሎቻችሁም አብራችሁ የነበራችሁት ብለዋል።
President Macron, I stand here to congratulate you and to congratulate others who have taken this step.
ማክሮን ከሳውዲ ጋር በመሆን ነው የአንበሳውን ድርሻ የወሰዱት። ይህንን አይነት ማዕበል የመሰለ ለፓላስታይን እውቅና የመስጠት ሂደትን ከፊት ለፊት የመሩት ኢማኑኤል ማክሮን ናቸው። በአሁን ሰዓት ላይ በጣሊያን ከፍተኛ ውጥረት ነግሷል። ይሄም ውጥረት በሺህ የሚቆጠሩ ተቃዋሚዎች እንዲህ እያሉ ነው፣ ለጋዛ እውቅና ይሰጣት፣ የጣሊያን መንግስት እውቅና ሊሰጥ ይገባል። እንዲሁም ወደብና የትራንስፖርት ሎጂስቲኮቻችን ላይ እስራኤል እንዳትጠቀም።
Tens of thousands of people protest across Italy. The demonstrations were to denounce the genocide in Gaza. It also included transport strikes and port blockades. This comes as France and other countries prepare to recognize a Palestinian state at the United Nations General Assembly.
ከእውቅናው ጋር ተያይዞ የሚመጣው ጉዳይ ግን የድንበር ጉዳይ ሆኖ ይሄ የድንበር ጉዳይ ግን በአሁኑ ሰዓት ላይ አሳሳቢ ነው። ምክንያቱም ፍልስጤም ትክክለኛ ድንበሯ የት ነው?
And exactly what territory these countries are recognizing, because so far, none of them have been explicit about that. These are the borders of Israel that most of the world recognizes.
የፓላስታይን ድንበር አሁን ህዝብ የሚያውቀው፣ የዓለም ህዝብ የሚያውቀውና ከዚህ በፊት የነበረው አሁንስ የሚታወቀው በእርግጥ አለ ወይስ በዛ ደረጃ? እሱም በጣም አከራካሪ ነው። ይሄንን ስናነሳ ያነሳንበት ምክንያት እውቅና ሲሰጣት border ሯንም ድንበርሽ ከዚህ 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 አዋሳኝ ነው ተብሎ ነው። ስለዚህ የፍልስጤም ድንበር የቱ ጋ ነው?
And then you've got the Palestinian territories of Gaza, the West Bank, and East Jerusalem. That's broadly seen as the land that would make up a Palestinian state under a two state solution.
አሁን ጠባ ጠባ ያለችበት ቦታስ አለች ወይ? እሱም ትልቅ ጥያቄ ስለሆነ እስራኤል በሰፈራ ስም ብዙ ቦታዎችን ተቆጣጥራለች። አሁን የሚታወቀው የፍልስጤም ግዛቶችን ይዛቸዋለች።
Israel has been seizing more land by building settlements. These are Jewish residential communities with their own facilities like schools and roads, which Palestinians are excluded from.
እስራኤል ከ700,000 በላይ ሰዎችን አስፍራለች በዌስት ባንክ። ይሄ ትልቅ መንደር ነው፣ ትልቅ አካባቢ ነው። የ demography change እስራኤል እያደረገች ነው የሚገኘው። Map ኡ በወረቀት ላይ ተቀምጧል። መሬት ላይ ያለው ግን ሀቅ በእስራኤል ተይዟል።
Today, more than 700,000 Israeli settlers live in the West Bank and East Jerusalem. That's about 10% of the Jewish Israeli population.
እንዲሁም ይሄንን ስናሰላው 10 percent ኡን የእስራኤል ሕዝብ እንደማለት ነው በዌስት ባንክ ብቻ። እንዲሁም በአሁን ሰዓት ላይ 80% የሚሆነውን የጋዛን ምድር በ IDF ቁጥጥር ውስጥ ገብቷል። ይሄ በእንደዚህ እያለ ነው የእውቅና መስጠት ጉዳይ እየተኬደ ያለው። በነገራችን ላይ በፍልስጤም እውቅናና መጪው ትልቁ አደጋ የሚባለው የዚህ የድንበር ጉዳይ ነው። ምክንያቱም አንድ ሀገር ሀገር ሲባል ዳር ድንበር አጎራባች ሊኖረው ግድ ነው። ይህንን ነገር ደግሞ ፍልስጤም ማስከበር ውስጥ ከተገባ መልሶ ጦርነት ውስጥ ነው የሚገባው። ምክንያቱም እነዚህ ቦታዎች ላይ እስራኤል በሰፈራ በሰፊው ስለተቆጣጠረችው እስራኤልን ማስመለስ መልሶ ችግር ነው። ባሉበት ይቅሩ ማለት ደግሞ እንደገና የ demography change ያመጣል። በነገራችን ላይ ባሉበት ራሱ ይቅሩ ቢባል የማይሆን ነገር ነው። ተቀይጧል። በአሁኑ ሰዓት ላይ የጥቁርና የነጭ ሂደት ነው እያሳየ ያለው። ስለዚህ በጣም አሳሳቢ የሚባል ደረጃ ነው። እስቲ አንድ ሶስት ነጥቦችን አንስተን እንዝገው። ይህን ነገር ስንመለከት የመጀመሪያው የእውቅና መስጠት ወሳኝ ጉዳይ ቢሆንም ድንበርና ካርታው ግን አሁንም አከራካሪ ነው። እውቅና የተሰጣት ሀገር እንደ ሀገር ለመቆም፣ እንደ መንግስት ለመቆም ድንበሯን ለማስጠበቅ በምትሄደው ውጥረት ውስጥ ከፍተኛ የሆነ ጦርነት ያሰጋል። እንዲሁም ጦርነቱ ሳይቆም በዚህ ሰዓት ላይ እውቅና መስጠት ምን ማለት ነው? ጋዛውያን እያለቁ ባሉበት ሰዓት ላይ እውቅና ቢያገኙ ከ700,000 በላይ በዌስት ባንክ ተይዞ በ IDF 80% ኡን በጋዛ ላይ ተይዞ ባለበት ሁኔታ ላይ እውቅና ማግኘቱ ምንድን ነው የሚፈይድላቸው? የጋዛ ህዝብ ቅድሚያ ቅድሚያ የሚያስፈልገው ጦርነትን ማስቆም ነው፣ ከሞት መዳን ነው። እንዲሁም እስራኤል በአሁን ሰዓት እንኳን ጋዛን 80% ይዛለች። ያ ማለት ቀናት በጨመሩ ቁጥር ይሄ ቁጥር እየጨመረ ይሄዳል። ከ400,000 በላይ የሚሆኑ ጋዛውያን በዚህ ሳምንት ከቦታው ተሰደዋል። ይሄ ማለት የተሰጠው እውቅና የተሰጠው ቦታ በእስራኤል ቁጥጥር ውስጥ ያለ ቦታ ይሆናል ማለት ነው። እንዲሁም እስራኤል ጦርነቱ ሳይቆም፣ እንዲሁም ስምምነት ሳይፈረም፣ እንዲሁም ሐማስ ትጥቅ ሳይፈታ የሚደረጉ ሂደቶች ብዙም እምብዛም የሚባል ለውጥ አያመጡም። ይሄ ለውጥ እንዲያመጣ ካስፈለገ ታጋቾችን መልቀቅ እንዲሁም ቅደም ተከተል እየተከተለ እያንዳንዱ ስራ መሰራት አለበት። ጦርነት ማቆም፣ hostage ኦችን ከ43 በላይ የእስራኤል ታጋቾች አሉ ተብሎ ይጠበቃል። ግን 20ው ራሱ በህይወት ከተገኙ ትልቅ ደስታ ነው ተብሎ ይጠበቃል። ከ740 ቀን በላይ የታገቱ ታጋቾች ናቸው ያሉት። እነዚህ ከተለቀቁ እንዲሁም የእውቅናው ድንበሩንም ካላካተተ ያን ያክል የሚባል ለውጥ አያመጣም። በእርግጥ ይሄ ለፍልስጤሞች ትልቅ የደስታ ብርሃንም ብስራትም ነው።
አዎ፣ ነገሮችን በአሁን ላይ በጣም ይበልጥ ከፍ ሊያደርጋቸው የሚችለውና ውዝግቡን ይበልጥም ከፍ የሚያደርገው ጉዳይ አሁን ላይ ሐማስስ የሚባለው ነው፣ ታጣቂ ኃይል ነው። ሐማስ ከቦታው እስካልወጣ ድረስ እስራኤልም መቼም ልትወጣ አትችልም። እንደሚታወቀው የተለያዩ ሀገራቶች ለፍልስጤም የሀገርነት እውቅና ከተሰጠ በኋላ እስራኤልስ የያዘቻቸውን ግዛቶች ትለቃለች ወይ? የሀገርነት የመሰጠት እውቅናው የእስራኤልን ከግዛቱ የመውጣት አቅም አለው ወይ የሚለው በጣም ትልቁ ጉዳይ ነው። እንደ እስራኤል አሁን የያዘቻቸውን ግዛቶች ሙሉ ለሙሉ ፍልስጤም የሀገርነት እውቅና አግኝታ ሁሉም ሀገራት ቢሰጧት ከቦታው ላይ የማትወጣ ሀገር ነች። ሌላው ሁለተኛው ትልቁ ነገር ሐማስ የሚባል ቡድን በቦታው ላይ አለ። የተለያዩ መንግስታቶችም እንደሚሉት ከሆነ ሐማስ ከጋዛ ሰርጥ መውጣት አለበት ነው። በዚሁም ስብሰባ ላይ እንግዲህ የፍልስጤሙ ፕሬዚዳንት መሐመድ አባስ እንዳሉት ከሆነ፣ በቦታው ላይ ባይገኙም ያው በ video conference እንዳሉት ከሆነ፣ ሐማስ መሳሪያዎቹን ለእኛ እንዲያስረክበን እንጠይቃለን፣ ማስረከብም አለበት። ሐማስ ከጋዛን ለማስተዳደር ምንም አይነት ሚና የለውም ብለዋል። አሁንም ሊኖረውም አይችልም። ወደፊትም የሚኖረውም ከሆነ ሙሉ ለሙሉ እስራኤል ቦታውን ከማጥቃትና እስራኤል ከመቆጣጠር ወደ ኋላ አትልም። በጣም ትልቁ ችግር ሐማስ ቦታው ላይ አለ። ሐማስ ቦታውን የማይለቅ ከሆነ እስራኤልም ወታደሯን አታስወጣም፣ እስራኤልም ጥቃቷን ትቀጥላለች። ነገር ግን በዛ መሀል የሚያልቀው በፍልስጤም ውስጥ ያሉ በርካታ ንጹሐኖችስ መፍትሄያቸው ምንድን ነው? አንደኛ የተኩስ አቁም ስምምነት መደረግ አለበት። ሁለተኛ ሐማስ የሚባል ቡድን ሙሉ ለሙሉ ቦታውን ጥሎ መውጣት አለበት። ታጋቾችን መልቀቅ አለበት። እስራኤልም ከዚህ በኋላ የሀገርነት እውቅናውን ተቀብላ ሀገር እንደሆነች ልታምን ይገባል። ሌላው ዋነኛው ጉዳይ አሁን የያዘችውንም እስራኤል ቦታዎችን ለቃ መሄድ አለባት። ነገር ግን ስንመለከት ሐማስ ከጋዛ ሰርጥ ሙሉ ለሙሉ የመውጣት ፍላጎት የለውም። ይወጣልም ተብሎ የሚጠበቅ ኃይል አይደለም። እንደምናውቀው በኃይል አማራጭ ቦታውን ለቆ የሚወጣ ከሆነ፣ ሁለተኛ እስራኤል ብዙ መስዋዕትነት ከፍዬ የያዝኳቸውን ግዛቶች አለቅም የምትል ሀገር ነችና እነዚህ ሂደቶች እንኳን የሀገርነት እውቅና ከተሰጠ በኋላ በጣም በርካታ ከሚባሉ ችግሮች መካከል ናቸው። አሁንም አሁንም ደጋግመን እንደምንለው በረከት፣ በጋዛ ሰርጥ ያሉ ፍልስጤማውያኖች በአስቸኳይ መፍትሄ ያስፈልጋቸዋል። በአስቸኳይ ተኩስ አቁም ስምምነትም ተደርጎ የሰብአዊ እርዳታም እንዲገባ ተደርጎ ቢያንስ በህይወት መቆየት አለባቸው። ዛሬ በህይወት የማይቆዩ ከሆነ ነገ ፍልስጤም የሀገርነት እውቅና ቢሰጣት ማንም ሊኖርበት አይችልምና ከቅድሚያ ቅድሚያ ሊሰጥ የሚገባው በጋዛ ሰርጥ የሚኖሩ የፍልስጤማውያኖች ጉዳይ ነውና በቀጣይ ጊዜያቶች ደግሞ በተለያዩ ዓለም ሀገራቶች ደግሞ በዚህ ጉዳይ ላይ ምን ይላሉ የሚለውን በሌላ ቀን የምንወያይበት ነው የሚሆነው። ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰብነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩን።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።